አትደፈርም ኢትዮጵያ ሀገሬ፣ አትደፈርም ኢትዮጵያ ሀገሬ። ክላሹን በግራ በግራ በግራ።
ሰላም እና ጤና ለእናንተ ይሁን። የተከበራችሁ ዕለታዊ ዜና ተከታታዮቻችን፣ ይሄ ሀናን አዲስ ሚዲያ ነው። ዕለታዊ ዜናዎች ይዘናል። ቆይታችሁን ከሀናን አዲስ ጋር እንድታደርጉ እንጋብዛለንም። የአማራ ክልል ፕሬዝዳንት ዶክተር ይልቃል ከፋለ ከሰሞኑ ከካቢኔያቸው ጋር የለየለት አለመግባባት ውስጥ እንደገቡ ተሰማ። መንግስት የህግ ማስከበር በሚል የጠራውና የአማራ ፋኖን የማፈን የማሰርና የመግደል ዘመቻ ላይና የፖለቲካ ፓርቲዎች ተወካዮች እንዲሁ የማህበራዊ ሚዲያ አንቂዎችና ጋዜጠኞችን በጅምላ ወደ እስር ቤት በሚወረወር ሰሞነኛ አፈጻጸም በተለይም ፋኖን የማጥፋት አጽንኦታዊ ዘመቻ እንደሆነ በተደጋጋሚ ሀናን አዲስ ዘግቧል። በዚህም ከሰሞኑ በጎጃም የሚገኙትን የአማራ ህዝባዊ ኃይል ፋኖ መሪዎችን እና አርበኛ ዘመነ ካሴን፣ ካፒቴን መቶ አለቃ ማስረሻ ሰጤን፣ አስረስ ማረ ዳምጤንና ጥላሁን አበጀን እንዲሁም ሁሉንም በሚባል ደረጃ የአማራ ህዝባዊ ኃይል ፋኖ አደረጃጀት አባላት ላይ ያነጣጠረ የማፈንና የአደባባይ ግድያ ሲፈጸም የሰነበተ ሲሆን ይህ ዘመቻ ዛሬም ድረስ አላቆመም። በዚህ ምክንያትም ከሰሞኑ በጎጃም የተደረገው ግልጽ ወረራ ወደ ጎንደር በማድረግ ይታፈኑ ወይም ይምነቱ ተብሎ እቅድ በወጣባቸው የጎንደር ፋኖች ላይ እርምጃ እንውሰድ በሚል የአማራ ክልል መንግስት ስራ አስፈጻሚዎች በክልሉ ፕሬዝዳንት ዶክተር ይልቃል ከፋለ አማካኝነት ለምክክር ቢቀመጡም የጎንደር አካባቢ ተወላጅ የሆኑ የክልሉ ባለስልጣናት እኛ ፋኖችንን አስማምተንና አግባብተንም ይዛለን፣ የክፉ ጊዜ ተጠባቂያችን ነው፣ ያለ ፋኖ ጀርባችን ባዶ ነው በማለት ማንም ፋኖ በጎንደር እንዲታፈንና እንዲገደል አንፈልግም፣ እንዲታፈንና እንዲገደል አይደለም ማንም የመንግስት ኃይል ቃል እንኳን እንዲናገረው አንፈልግም በማለት ጽኑ አቋም በመያዛቸው ምክንያት ጎጃም ላይ ዲሽቃና ቅንቡላ ሳይቀር ሲጠቀሙ የነበሩት ዶክተር ይልቃል ከፋለ በከፍተኛ ብስጭትና ቁጭት ላይ መሆናቸውን ታማኝ ሀናን አዲስ ሚዲያ ገልጿል። ምንጫችን እንደሚሉት የጎንደር አካባቢ ካድሬዎች ይህንን አቋም በመያዛቸው የምዕራብ ጎጃም ዞን ዋና አስተዳዳሪ አቶ መልካሙ ተሾመ ልክ እንደ ጎንደሮች እኔም ፋኖችን አሳልፌ አልሰጥም፣ ፋኖ ስጠን ከምትሉኝ ስልጣናችሁን መውሰድ ትችላላችሁ በማለት አጭር መልስ እንደሰጡ ተሰምቷል። ከሰሞኑ በጎንደር የአማራ ሕዝብ የትግል ጀማሪ የሆኑትን አርበኛ መሳፍንት ተስፎን ለመምታት ኃይል ለማዝመት ሲዘጋጅ የነበረው የክልሉ መንግስት ዓላማው ሙሉ በሙሉ ውድቅ እንደሆነበት የሀናን አዲስ ምንጮች ገልጸዋል። የኢትዮጵያ መንግስት ባካሄደው የህግ ማስከበር ዘመቻ ወቅት ከትህነግ ጋር ተሰልፈው መንግስትን ሲወጉና ሲያዋጉ የነበሩት የትህነግ ጦር መሪዎችን ለመውሰን አሜሪካና የአውሮፓ ሀገራት አውሮፕላን ልከው እንደነበረ ሞንጆሪኖ ተናገረችም። ትህነግ የትግራይን ህዝብ እየሰበሰበ ካገዛዙ ዘመን ጀምሮ አሁን እስካለበት ጊዜ ድረስ ያለፈባቸውን መንገዶች ከህዝብ ጋር በመሆን እየገመገመ ሲሆን ወሳኝ ምዕራፍ በሚል ስያሜ ባለፈው ጊዜ አንደኛው የወሳኝ ምዕራፍ ህዝባዊ መድረኮች ላይ ትህነግ ሁሉም የትግራይ ህዝብ ወታደር ዘማችና ታጋይ መሆን አለበት በማለት የአስገዳጅነት ትዕዛዝ ያወረደና ሁሉም ወጣት ወደ ወታደራዊ ስልጠና እንዲቀላቀል የሚያስገድድ መድረክ እንዳካሄደ ተሰምቷል። ከሰሞኑ እያደረገ ባለው ሁለተኛው የወሳኝ ምዕራፍ ህዝባዊ መድረክ ላይ ደግሞ እነ ደብረ ጽዮን እና አለም ገብረ ዋህድ፣ ጀነራል ተክለ ብርሃን፣ ጌታቸው ረዳና ሞንጆሪኖ፣ ገብረ ገብረ ጻድቃንና ሌሎች የትህነግ ካድሬዎች የትግራይን ዝሆኖች ተከፋፍሎ የሚያወያይ ሲሆን ሞንጆሪኖ የአውሮፓና የአሜሪካ ጦር ጀነራሎችና ዋጊዎች ባለፈው ጦርነት የትግራይን ሰራዊት ሲያዋጉ እንደነበረና አሁንም ትግራይ ውስጥ እንደሚገኙ ለተሰብሳቢው ህዝብ አምናለች። በሁለተኛው የትህነግ የወሳኝ ምዕራፍ መድረክ ላይ ሞንጆሪኖ የተናገረችው ከትግረኛ ወደ አማርኛ ቃል በቃል ሲተረጎም የጦር መሪዎቻችን ስም ባሉባልታ የሚያጠለሹ ሰዎች አሉ። ይሄ ሊቆም ይገባል። አሁን ጦርነት ላይ ነን እያለ ነው። የሚገርማችሁ ነገር በዚህ ጦርነት ውስጥ ሲሳተፉ የነበሩ የውጭ ዜግነት ያላቸው ተጋሩ የጦር መሪዎች ፈረንጆች አውሮፕላን ልኮ እንውሰዳችሁ ሲሏቸው እምቢ ብሎ የቀሩ አሁንም ከኛ ጋር አሉ በማለት ነበረ። የነጭ አዋጊዎችና ተዋጊዎች ትግራይ ውስጥ ለቀጣዩ ውጊያ የኃይል ማደራጀት እና ስልጠና የውጊያ ማሰልጠን እያስተማሩ ስለመሆናቸው የተናገረችው። ባለፈው ትህነግ አማራን በወረረበት ወቅት ፋኖች የፈረንጅ ተዋጊ አይተናል በማለት ለመንግስት ይፋ ቢያደርጉም መንግስት ግን ምንም አይነት ፖለቲካዊ ስራ ሳይሰራበት ጆሮ ዳባ ልበስ ብሎ ጉዳዩን ያለፈው ቢሆንም ፋኖች በሌላ ግንባር አንድ የፈረንጅ ተዋጊ ገድለው ፎቶ በማንሳት በድጋሚ ለመንግስት አሳዩ። መንግስት ግን ይህንን ጉዳይ ወደ ተባበሩት መንግስታት ድርጅት በመውሰድ ፖለቲካዊ ነጥብ በማስቆጠር ፋንታ በድጋሜ ዝምታውን መምረጡ የአማራ ሕዝብ ትግል ከድጥ ወደ ማጡ እንዲሆን አስገድዶታል። ዛሬም ትህነግ በርካታ የነጭ አዋጊና ተዋጊ ወታደሮችን፣ በርካታ ተተኳሽ መሳሪያዎችንና ለጦርነቱ ያገለግሉኛል የምትለውን ሁሉ ከአውሮፓና አሜሪካን ሀገር በግብጽና ሱዳን በኩል አውሮፓና አሜሪካን ሀገር በግብጽና ሱዳን በኩል በአንቶኖቭ አውሮፕላን በረራ እያደረገች ወደ ትግራይ ያስገባች መሆኑን ትህነግ በራሷ አንደበት አምናለች። ሌላ መረጃም በጀርመን በርሊን ከተማ ኢትዮጵያ ውስጥ በአማራ ላይ እየተደረገ ያለውን የለየለት ዘረኛ አገዛዝና አፈናን የሚያወግዝ ህዝባዊ ተቃውሞ ሰልፍ ተካሄደም። በጀርመን በርሊን ከተማ ኢትዮጵያ ውስጥ በአማራ ላይ እየተደረገ ያለውን የለየለት ዘረኛ አገዛዝና አፈናን የሚያወግዝ ህዝባዊ ተቃውሞ ሰልፍ ግንቦት 26 ቀን 2014 ዓመተ ምህረት ተካሂዷል። በጀርመን ሰዓት አቆጣጠር 12 ሰዓት እስከ 15 ሰዓት በበርሊን ቤተ መንግስት ፊት ለፊት በተደረገው የተቃውሞ ሰልፍ በርካታ አካላት ተሳትፈዋል። የተቃውሞ ሰልፉን በዋናነት የአማራ ማህበራት የጋራ ግብረ ኃይል በጀርመን ያዘጋጁ መሆኑ ተገልጿል። በፋኖና በአጠቃላይ በአማራ ህዝብ ላይ የሚፈጸመውን ግድያ፣ አፈናና እስርን በሚያወግዘው ሰልፍ ሀገር ወዳድ ኢትዮጵያውያን፣ ኤርትራውያንና ነጮችም ጭምር ተገኝተው አጋርነታቸውን አሳይቷል። በሰልፉ ከተላለፉት በርካታ መልእክቶች መካከል አንደኛ፣ በኢትዮጵያ በአማራ ላይ የሚፈጸመው ማንነት ተኮር መንግስታዊ ጥቃት ይቁም። ሁለተኛ፣ በህግ ማስከበር ስም በግፍ እስር ላይ የሚገኙት የአማራ ፋኖች፣ ፖለቲከኞች፣ ጋዜጠኞች፣ አክቲቪስቶችና ሌሎች ንጹሐን አማራዎች በአስቸኳይ ይለቀቁ። ሶስተኛ፣ ፋኖ የአማራ ህዝብ ብሎም የኢትዮጵያ የጀርባ አጥንት ነውና በመንግስት ትጥቅ ለማስፈታት፣ ለመከፋፈልና ለመበተን የተከፈተበት መንግስታዊ ጥቃት ይቆም። አንድ ፋኖ አንድ አማራ በራሱ ስንቅና በራሱ ትጥቅ ለሀገሩና ለወገኑ ታላቅ መስዋዕትነት ለከፈለው ለአማራ ህዝብ ኃይል ፋኖ ይህ የጥቃት ዘመቻ አይገባውም። አራተኛ፣ በወልቃይት ጠገዴና በራያ አሸባሪው ትህነግ የፈጸመውን የዘር ፍጅት አምነስቲ ኢንተርናሽናል ድርጅትና ሌሎች የሰብአዊ ጉዳይ ያገባናል የሚሉ ዓለም አቀፍ ተቋማት እንዲመረመሩት መልእክት አስተላልፈዋል። አምስተኛ፣ በእምነት መካከል መንግስታዊ ጣልቃ ገብነት ይቆም፣ ለመከፋፈልና ለማጋጨት የሚደረግን እንቅስቃሴ እናወግዛለን። እዚህ ላይ በሰላማዊ ሰልፉ ተገኝተው መልእክት ካስተላለፉት መካከል በሰብአዊ መብት ዙሪያ ትኩረት አድርጋ የምትሰራው ሙሉ ጣይቅ ህብረት ወይም ሀያት መሐመድ መገኘቷን ሀናን አዲስ ሰምቷል። የሀናን አዲስ ሚዲያ ምንጫችን ከሙሉ ጣይቅ ህብረት ወይም ሀያት መሐመድ ጋር ካደረገው ቆይታ እንደተረዳው በዘርና በሃይማኖት የምትከፋፈሉን ወገኖች እጃችሁን አንሱልን፣ እኛ አንድ ነን አንከፋፈልም የሚል ጥብቅ መልእክት አስተላልፋለች። አሸባሪዎች በአማራና አፋር የተፈጸሙት ወረራ ተከትሎ ተደፍሮ በቤታቸው ውስጥ በከፍተኛ ስቃይ የሚገኙ ወገኖች በአስቸኳይ የሕክምና እርዳታ እንዲሰጣቸው ጠይቃለች። ይህንን አስከፊ ወንጀል የፈጸሙ አካላት ለሕግ ቀርበውና ሕጋዊ ቅጣት ያገኙ ዘንድም የሰብአዊ መብት ተሟጋቾች፣ የሚዲያ ተቋማትና የፍትህ አካላት በከፍተኛ ሁኔታ ትኩረት ተሰጥቶ እንዲሰሩበት ጥሪ ያቀርባለች። ስድስተኛ፣ በኦሮሚያ በቤኒሻንጉልና በተለያዩ አካባቢዎች በአማራ ላይ የሚፈጸሙ ግድያ፣ መፈናቀልና ማሳደድ ይቆም። ሰባተኛ፣ የአብይ አህመድ አገዛዝ በአማራ ህዝብ ላይ ክህደት ፈጽሟል። ተረኝነት ይቆም። የአብይ አህመድ አገዛዝ የትህነግ አገዛዝ ባላደራ ነው። ስምንተኛ፣ ለወዳጆች ያደራችሁ ምስለኞች ወደ ህዝባችሁ ተመለሱ የሚሉና ሌሎች መልእክቶችም በሰልፉ ላይ ተላልፏል ሲሉ ጀርመን በርሊን የሚገኙ የሀናን አዲስ ሚዲያ ምንጮች ገልጸውልናል። ሌላ መረጃ፣ አሶሺየትድ ፕሬስ የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ በጦርነቱ ወቅት ጠንካራ አጋር የነበሩትን ካደ ሲል ሀተታውን ይጀምራል። ከዓመት በላይ በዘለቀው የትግራይ ጦርነት ከፌዴራል መንግስቱ ጎን በመቆም ከፍተኛ አበርክቶ በነበረው አማራ ላይ የአብይ አህመድ አገዛዝ እንደምን ሰይፉን አነሳ የሚል መጠይቅ ያስከትልና ምናልባትም አብይ ከትህነግ ጋር ለጀመረው ድርድር እንቅፋት ይሆኑኛል ከሚል ስጋት አፈናውን እንዳጧጧፈውን መላምቱን ያስቀምጣል። በአማራ ክልል እስከ ግንቦት 23 ድረስ ከ4500 በላይ ሰዎች ለእስር መዳረጋቸውን ባለስልጣናቱ በራሳቸው አንደበት የገለጹ ሲሆን አንዳንድ አክቲቪስቶችና የማህበራዊ ሚዲያ አንቂዎች ግን ትክክለኛው አሃዝ ከዚህ የበለጠ ሊሆን እንደሚችልና አፈናውን ቀን በቀን እየጨመረ እንደሆነ ይገልጻሉ። የኢትዮጵያ መንግስት ከትግራይ ቀውስ ለመላቀቅ በሚሞክርበት ወቅት ለስልጣኑ አስጊ ነው ብሎ የገመተውን የአማራ ተወላጅ ላይ ያነጣጠረ ግድያ፣ አፈናና ማዋከብ እያደረገ ይገኛል። ጠቅላይ ሚኒስትር አብይ አህመድ 115 ሚሊዮን ሕዝብ ባላትና በአፍሪካ ሁለተኛ ደረጃ ላይ ባለች ሀገርና የበርካታ ብሔር ብሔረሰቦች ስልጣንን ለማማለል እየታገለ መሆኑን የሚያሳይ የቅርብ ጊዜ ምልክት ነው። ፋኖና የአማራ ኃይልን ማዳከም።
አማራው አንደኛውና ትልቁ ብሔር ሲሆን የበርካታ የሀገሪቱ የመረዳጃ ምንጮችና ተቺዎች በተለይም በጦርነት ወቅት የትግራይ ኃይሎች የአማራ ክልልን በወረሩና በሰላማዊ ሰዎች ላይ ጥቃት ሲሰነዝሩ ብስጭት ከጨመረ በኋላ የፌዴራል መንግስት በአማራ ተወላጆች ላይ እየወሰደ ያለው እስር በተለይም አማራ ክልል ቀስ በቀስ ከእጃቸው እየወጣ ነው ብሎ በማሰብ ስልጣናቸውን ለማጠናከር የተደረገ ቅድመ ዝግጅት ነው ሲሉ የተቃዋሚ ፓርቲው የህብሪቱ ኢትዮጵያ ምክትል ሊቀመንበር ይልቃል ጌትነት ይናገራሉ። ለእኔ እነዚህ የጅምላ እስራት ከፖለቲካ ጋር የተያያዘ ነው የሚሉት ኢንጂነር ይልቃል ጌትነት፣ የኢትዮጵያ ሰብአዊ መብቶች ጉባኤ በዚህ ሳምንት መጀመሪያ ላይ በአማራ ክልል ውስጥ አብዛኞቹ እስረኞች የት እንደሚገኙ እንደማይታወቅ በመግለጽ ብዙ ሰዎች አፈና ተፈጽሟል ሲሉ ተናግሯል። በሌላ በኩል በመንግስት የተቋቋመው የኢትዮጵያ ሰብአዊ መብት ኮሚሽን በትንሹ 19 ጋዜጠኞች ላይ የተፈጸመውን ህገወጥ እስር አዲስ ዝቅተኛ ብሎታል። ረቡዕ ዕለት የፌዴራል ፖሊስ ህገወጥ ብሎ የጠራቸውን 111 የመስመር ላይ ሚዲያዎች ማወቁንና በመንግስትና በህዝብ መካከል አለመግባባት ለመፍጠር እየሞከሩ ነው ሲል አስታውቋል። 10 ተጠርጣሪዎች ላይ በእስር ላይ ይገኛሉ ብለው ነበር። የኢትዮጵያ መንግስትና የአማራ ክልል ባለስልጣናት እስሩ እንደሚቀጥል ተነግሯል። የክልሉ ቃል አቀባይ ግዛቸው ሙሉነህ ረቡዕ ዕለት በሰጡት ጋዜጣዊ መግለጫ መንግስትን ደካማ አድርጎ ለመሳልና ህዝባዊ አመፅና ብጥብጥ ለመፍጠር ሙከራዎች ነበሩ ሲል ተደምጧል። ይህም ሴራ ከሽፏል ያሉት አቶ ግዛቸው አናርኪዝምና ህገወጥ ተግባራት እዚህ ላይ ቦታ የላቸውም ብለዋል። የኢትዮጵያ መንግስት ኮሚኒኬሽን አገልግሎት ህግና ስርዓትን ለማስፈን የህዝቡን ጥያቄ በመጥቀስ ህብረተሰቡን እርስ በርስ የሚያጋጩ ቡድኖች ላይ እርምጃ እየተወሰደ ነው ሲል በድፍረት ተናግሮ ነበረ። የጅምላ እስሩ በአማራ ክልል ብቻ ሲሆን ከፍተኛ ጩኸትና ተቃውሞ እያስተናገደ ይገኛል። ከታሰሩት መካከል የትግራይ ኃይሎችም ሲወጉ የፌዴራል ኃይሎች ጋር የነበረው ፋኖ ይገኝበታል። የፋኖ አደረጃጀት በጦርነቱ ምክንያት የተጠናከረ ሲሆን በከፊል በቁጥጥር ስር የዋሉት በመንግስት ቁጥጥር እንዲሆኑ የተደረገ ጥረት ነው ሲሉ የዓለም አቀፍ ቀውስ አጥኚ ግሩፕ ተንታኝ ዊሊያም ዴቪድሰን ተናግሯል። የተከበራችሁ የሀናን አዲስ ዩቱብ ቻናል ተከታታዮቻችን፣ በሌላ መረጃ እስከምንገናኝ ቸር ሰንብቱ።